ካስተማረኝ በመነሳት ነው የምናገረውና ይሄ ከግንዛቤ እንዲገባልኝ ካለፈው ስህተት ለመማርና ያንን ላለመድገምና ለታሪክ በመተው መልካሙን ማጎልበት ግድ ይለናል። እርግጥ አንዳንድ ፖለቲካ ድክመት ያለባቸው ያለፈውን ወዲህ ለእንቅፋትነት እያመጡብን ነው ችግራችን። ይህንን እንዴት እናድርገው? ህልመኞች መሆን፣ ራዕይ ያለን፣ ተስፋ የምናደርግና ስለ ሀገርና ሕዝብ ተቆርቋሪ መሆን የምንችል ነንና ክፋትን፣ ተንኮልን፣ አለመግባባትን የምንጠየፍ ሆነን ሁሉንም የዚህ ተጠያፊ አባል ማድረግ መቻል አለብን። ያለፈው ታሪክ መማሪያ ሆኖ አሁን ያለንበት ደግሞ ወደፊትና ወደ ከፍታ የሚወስደን እንዲሆን ሁላችንም በአንድነት እንጣር። ደግሞም እንችላለን። በእውነት ከፈለግን ካሰብን ኢትዮጵያ ካልን እንችላለን። በመሆኑም ለሀገራችን ለሕዝቦች መልካም ለማድረግ ፈላጊ እንሁን፣ ተመኝ እንሁን፣ ፈቃደኛ እንሁን። የመገናኛ ብዙሃንና የጥበብ ባለሙያዎች ለዚህ ግንባር ቀደም ፋና ወጊዎች መሆን እንድንችል ማዘመን የየሙያው ኃላፊዎች ቀናነትና ለሙያውም ተቆርቋሪ ሊሆኑ ይገባቸዋል። ባሉበት ችሎታ ላይ መቆም ችሎታቸውን ማዘመኑና ባላቸው እውቀት ላይ መጨመር ራስን ብቃት ያለው ማድረግ እንዲችሉ እድሉ ይመቻችላቸው። ባለሙያውም ለዚህ ፈቃደኛ ይሁን። ስላለፈው በድክመት መተቸት ቀላል ነው። ሌላው ቢቀር አይረባም፣ ወራሪ ነው፣ ፈላጭ ቆራጭ ነው ነበር ማለት ይቻላል። ይህ ግን እውቀትም አይደለም፣ ጠቀሜታም የለውም። እውቀት የሚሆነው መልካሙን ከእኩዩ ለይተን ለሀገርና ለሕዝብ የሚበጀውን መፈለግና ያንን ለሕዝብ በማስተማር ብቻ ይመስለኛል ሁለንተናዊ ብልጽግና የምናገኘው። በአንዳንድ ሁኔታዎች ሰዎች በብቃታቸው ሊወደሱ በርቱ ሊባሉ ሲገባ ግለ ባህሪያቸውን በማጉላት ብዙ አስተዋጽኦ ሊያደርጉ ሲችሉ ይህንን ባለማድረግ በሁሉም ዘርፍ ያሉትንና ዘርፉንም ጉዳት ላይ ይጥላሉ። እሱንና ሰውየውን እሱን ባለሙያውን ለይተን መመልከት ጠቀሜታ ለሀገርም ለሕዝብም አለው። በአንድ ወቅት ማይክ ዋለስ የተባለ የሲቢኤስ ጋዜጠኛ የፊልም ተዋናዩን ሞርገን ፍሪማንን ዘረኝነትን እንዴት ማቆም እንችላለን ብሎ ሲጠይቀው ሞርገን ፍሪማን አንተ ጥቁሩ ሞርጋን ብለህ መጥራትህን አቁም፣ እኔም ነጩ ማይክ ብዬ መጥራቴን ላቁም እና ከዛን ጀምር ነው ያለው። ለእኛ ይሄ ትምህርት ይሆነናል። ይህንን ካደረግን ያለምንም ጥያቄ ኢትዮጵያ እያሸነፈች ትሻገራለች። አመሰግናለሁ።
ሁለቱ እንቁዎች የኢትዮጵያ ፈርጦች ያቀረባችሁት ልባዊ የሆነ ጽሁፍ ውስጣችንን ሰርስሮናል። ኢትዮጵያን እናድን፣ የጋራ እሴቶቻችንን እንጠቀም። ክቡር ፕሮፌሰር እጥፋቱ ብለው አስቀምጠውታል። እጥፋቱን መዘርጋት የምንችለው ወደ ቤታችን መለስ ብለን ነው። እያንዳንዳችን የዚህ ታሪክ ተጠያቂዎች ነን። ስለዚህ ወዴት ነው ያለነው የሚለውን ነገር ዞር ብለን ራሳችንን ማየት ያስፈልጋል። ልጆቻችን ላይ የምንዘራው ዘር እናቶች በተለይ አራቴ ከምናለቅስ ልጃችንን እንዲሁን፣ ወንድማችንን እንዲሁን፣ ባላችንን እንዲሁን፣ አባታችንን እንዲሁን ከምንልና አራት ያልቅሰን አምስተኛ ራሳችንም ከምንሞት ቆም ብለን እችን ሀገር አድነን እንደ እናት መምከር ግድ ይላል። የተለያዩ ትሩፋቶች አሉን ኢትዮጵያውያኖች፣ መጠቀም ያስፈልገናል። እጥፋቱን መዘርጋት አለብን። እጥፋቱ የሚዘረጋው ከቤታችን ነው፣ ልጆቻችን ላይ ነው። የተጫነውን የግመል ጭነት እናራግፈዋለን። ጠዋት አንድ ወዳጄ ስለ ግመል ጭነት አውርተው ነበር። ጭነት የሚፈልገውን ያህል ያ ግመል ይጫናል። ከጭነት በላይ ከሆነ ግን፣ ከሚችለው በላይ ከሆነ ግን አራግፎ ይቆማል ጭነቱን ብለዋል። ስለዚህ አሁንም ኢትዮጵያን አሻግረን ከመስጠት እናድናት፣ ወደ ቤታችን እንዙር የሚል ሀሳብ ለመስጠት ነው።
መጀመሪያ ለዚህ ስብሰባ ላደረሰኝ በጣም አመሰግናለሁ። ሌላው የተማሩ ሰዎች ያገኙት እያልኩ ነው ስታገል የኖርኩት። አሁን አገኘሁ ይመስለኛል። እንግዲህ የአውራምባ መተዳደሪያ እውነት እውነት ከሚለው ላይ ነው። እውነት ስንል የምናጠነጥነው ሰው ከሚለው ላይ ነው። ከዚህ ወዲህ የምለው የሀሳቦች መገለጫ እየሰማሁ ልሄድ እያየሁ በዓይኔ የወገኔ ክብር አይጎዳ በኔ፣ ሰው ሁኜ ሰውን ተጎዳሁማ እኔ ሰው ነኝ ወይስ አውሬ የሚለው ነው። እንዳይበርደኝ ልብሴ፣ እንዳይርበኝ ጉርሴ፣ ማናለኝ ያለሱ ለሰው ሰው ነው ልብሱ። መጥፎ አነጋገርና መጥፎ አሰራሮችን ስናስብ መጥፎ አነጋገርና መጥፎ አሰራሮች ናቸው ጠብን የሚወልዱት። ይህን ደግሞ ሰው በሚለው ላይ አርመኖ ከሄድን መድኃኒቱ ይሄ ነው ብዬ አስባለሁ። በቅርቡ የእኛ ክልል የክልሉ አማካሪ እኔ ዘንድ የግጭት አፈታት እንዴት ነው research ላጠና ነበር ብሎ ይመጣል። መድኃኒት ይሆናል ብዬ ነው ያሰብኩት። አረጋኝ እኛ እኮ ጋር እዚህ አታገኝም፣ አንጣላም። ከሚጣሉ ሰዎች ጋር እየሄድክ እንዴት ነው የምትፈቱት እያልክ ብታጠና ይሻላል እንጂ እዚህ እኮ አንጣላም አልኩት። ፍጡም ነኝ ማለት ነው አለኝ። ቋንቋውንም አላውቀውም። ፍጡም ማለት ምንድን ነው አልኩት። የማይቀርን ነገር አስቀራለሁ ማለት አለ። ገረመኝ። ጠብ አይቀርም እያላችሁ ነው ወይ ለልጆቻችሁ የምታስተምሯቸው አልኩ። ጠብ አይቀርም እያላችሁ ነው ለትውልዱ የምታስተምሩት? ጠብን እኮ የምንስለው እኛ ነን። ጠብን ተመሳል ይልቅ ፍቅርን እየሳልን ብንሄድ ጠብ ታለበት ይጠፋል አልኩት። አይ የማይቀር ስለሆነ ነው አለኝ። እንግዲህ ብናስቀረው እንከሰሳለን አልኩት። መከሰስ አትከሰሱም ግን አታስቀሩትም አለኝ። እንግዲህ እኔ እናንተ ነው የምንወራከበው ሁለት ሆነን፣ ሶስተኛው ወገን ልስጥህ አልኩት የሚያስታርቀን። እሺ አለ። ቀበሌ ሸንጎ ሂድ፣ የጠፋ ልታገኝ ከሆነ ፖሊስ ጣቢያ ሂድ፣ ፍርድ ቤት ክልል፣ ዞን፣ ወረዳ ሂድ፣ የጠፋ ልታገኝ ከሆነ እዚያ ካገኘህ ተጣልተናል፣ ካላገኘህ አልተጣላንም አልኩት። ትቶኝ ሄደ። ቀበሌ ሸንጎ ሄደ፣ ፖሊስ ጣቢያ ሄደ፣ ወረዳ ፍርድ ቤት ሄደ፣ ክልል ዞን ሄደና ፋይል አላገኘም። መጣና እንዴት አስቀራችሁት አለኝ። መጠየቅ ያለበት እሱ ነው አልኩት። መጠየቅ ያለበት አንጣላም ስንል እንዴት አስቀራችሁት ነበር ማለት ያለበት። እኛ የሰው ልጅ ሀብት ስለሆነ ሰው ከሀብቱ ጋር አይጣላም። ትምህርቱን ብናገኝ ከሰው፣ ገበያውን ብናገኝ ከሰው፣ የገንዘቡ ምንጩ ለሰው ሰው፣ አድማሱን እያሰፋ ነው ገበያውን ስንሄድ ለሰው ሰው ነው ገበያው። ሰው ከገንዘቡ ምንጩ ጋር አይጣላም። ሰው ከገበያው ጋር አይጣላም። በአካልም ደግሞ በደም በስጋ ከሰው ጋር የተገናኘ የአንድ አዳምና ሔዋን ልጆች ነን። የአንድ ሐረግ ፍሬዎች ነን። ሌላ አዳም አልመጣም ዘር የሚቀይር ካልመጣ ባዕድነቱ በየት አልፎ ገባ ዘር በዛ እንጂ የሚለውን ያዝን። ለሰው ላይ ትልቁ ሀብት ሰው ነው። ሌላው ገንዘብ ሁለተኛ ደረጃ ነው ብለን ነው የያዝነው። ሰውን ማስከፋት አንፈልግም። አንደኛ በደም በስጋ የተገናኘን አካሌ ነው ሰው። ሰው ከሚለው ላይ ነው። እገሌ እገሌ የሚለውን ቅድም ውበቱን ጠብቆ ተመጣ ሁሉም ጥሩ ይሆናል።
ኢትዮጵያ አሁን የምትሄድበትን አካሄድ ለማሳመር ከተፈለገ ወሎን እንደ ሞዴል መጠቀም፣ አለመንካት። ከወሎ ልንወስድ የምንችላቸው ብዙ እሴቶች አሉ ብዬ አስባለሁ። አሁን ሶስት አነሳለሁ፣ በጣም ትንንሽ የሚመስሉ ግን ለእኔ ትልልቅ የምላቸው። ለምሳሌ የወሎን ሰው እንደው እንዲህ ይሄ ነገር እንዲህ ነው ወይ እንዲህ አይደለም ወይ ብትሉት አይ ብሎ መልስ አይመልስም። ወይም አዎ፣ እርግጠኛ ከሆነ አዎ ይላቸዋል። እንዲህ ነው ወይ ምትል፣ አረ እንዲህ ነው ወይ ነው የሚለው። No አይልም። ስምምነትና ፍቅሩ እዛ ጋር ይጀምራል። Inclusive ነው፣ አቃፊ ነው።
ገፍቶ አይደለም የሚጀምረው። ይሄ ለመግባባት የመጀመሪያ ቁልፍ ነገር ይመስለኛል። እንዲህ ነው ወይ? አእምሯችሁ ውስጥ ያዟት። በጣም የሚገርም ቃል ነው። No የለበትም። ለምን ማለት ነው? ትላንት ጓደኞቼ ጋር አውቶቡስ ውስጥ እያወራን ነበር። ወሎ room አለው፣ ዘግቶ አይደለም የያዘው። ሌላ ሀሳብ፣ ሌላ አስተሳሰብ፣ ሌላ እምነት፣ ሌላ ነገር ቢመጣ የሚያስቀምጥበት ቦታ አዘጋጅቶ ነው የጠበቀው። በዚህ ምክንያት የመግባባት ባህሉ የመነጋገር ባህሉ ከፍ ያለ ነው። አንደኛው ይሄ ነው። ሁለተኛው ነፍሳቸውን ይማረው ሼህ መሐመድ ጌታ ቅርብ ጊዜ ያረፉ። እሳቸውን አንድ ጊዜ ቃለ መጠይቅ ሲያደርግ እንደው ስለ ሀጂ መሐመድ ያሲን ንገሩኝ አልኳቸው። ኧረ ያላልህ ነቢ ያለ ያላልህ ነቢ፣ አሁን እኔ ምን ቅዋለኝና አሁን እኔ ምን ቀድራለኝና ስለሳቸው እናገራለሁ። ራሳቸውን ትንሽ አድርገው መተናነስ ይላል አገሬ፣ humility የምንለው ወይም ትህትና የምንለው ይሄ በጣም እጅግ በጣም አስፈላጊ የሆነው ሁለተኛ እሴቶቻችንን እያፈረሰና እያደፈረሰ የሚመጣው ነገር በሁሉም ነገር ላይ እኔ መጀመሪያ፣ እኔ ብቻ አዋቂ፣ እኔ ብቻ ሊቅ፣ እኔ ብቻ ረቂቅ የሚል ህመም ነው። የዚህ ህመም መፈወሻችን ደግሞ መተናነስ ይመስለኛል። እኔ ከወሎ ከሀገሬ ይህን ተምሬያለሁ። ይሄ ጥበበኝነት ነው፣ ጥበበኛ ህዝብ ነው ብዬ አስባለሁ። ድሮ ድሮ ዱዓ ሊደረግ ወዳጃ ሲገባ ወዳጃ ይጠራና አስቀድሞ ምንድን ነው የሚባለው? እኛ ሀገር እዚህ ጎበዝ ጎሚተው ይባባላል። ጎሚ ይዞ ዱዓ ለማዳን ለማሻር አይጠቅምም፣ አፉ እንባባል ተብሎ ነው የሚጀምረው። ምናልባትም እዛ ውስጥ የተጣሉ ሁለት ሰዎች intentionally ተጠርተው ገብተዋል። የተጣሉ አይንና ናጫን የተባባሉ ሰዎች ጠሩና ጎሚተው፣ ምክንያቱም ለፍቅር ነው ዱዓ የሚያደርጉት። አለዚያ ዱዓው ላይ ደርስ ነው፣ የታመመው በሽተኛቸው ላይ ድን ነው። ቂም በቀላቸውን ጥለው ፓብሎ ፒካሶ እንደሚለው ወደ ስዕል ስቱዲዮ ውስጥ ስገባ ልክ ወደ ቤተ መቅደስ እንደሚገባ ሰው፣ ጫማውን አውልቆ እንደሚገባ ሰው እኔም ቆሻሻ ሀሳቤን ጥዬ ነው የምገባው እንደሚለው ሁሉ የዚህ ሀገር ሰውም ዱዓ ሲያደርግ ሲል ጎሚውን ትቶ አውፍ ተባብሎ ነው የሚገባው። እነዚህን ሶስት ልንወስድ እንችላለን። ክብረት ይስጥልኝ። አመሰግናለሁ።
እውነት ነው። ኢትዮጵያውያን በጣም ውድ የሆኑ እሴቶች አሉን። እነዛ እሴቶች ግን የት ነው ያሉት? የት ነው የጠፉት? የሚለውን ነገር መለየት አለብን። እያንዳንዳችን ለነዚህ እሴቶች መሸርሸር ምንድን ነበር ድርሻችን? እያንዳንዳችንስ እነዚህን እሴቶች መልሰን ለመጠገን ምን ኃላፊነት አለብን? ይሄንን ማንኛችንም ጠይቀን አናውቅም። ማህበረሰቡ ዘንድ የተባሉት እሴቶች በሚገባሉ የሚያኖረንም ያ ነው። እኛማ በቅቶናል እኮ ተለያይተን ተበታትነን ተበታትነን የምናደርገውን አድርገን ጨርሰናል። ማህበረሰቡ ውስጥ ብትሄዱ ግን አሉ እነዛ። ግን እኛ ተማርን የምንለው፣ ፖለቲከኞች ነን የምንለው፣ ስልጣን የምንሻው ሰዎች እንደፈለግን እየመራናቸው እነዚህን እሴቶቻችንን አጥፍተናቸዋል። ሰላምታ እኮ ትልቅ እሴት ነው ለኛ። ይሄንን ጥለነዋል። ወደ ምን ቀይረነዋል? ቅድም እንዳልኩት ወደ hi ቀይረነዋል። ስለዚህ እያንዳንዳችን ወደ ቤታችን መመለስ፣ ወደ ራሳችን መመለስ፣ እኔ ምን አጠፋሁ ለዚህ ለአሁን ለሆነው አሁን ለቆምንበት ነገር የኔ የግሌ ድርሻ ምንድን ነው? በግሌስ ደግሞ ምን አደርጋለሁ ወደ ማለት ካልተመለስን በስተቀር በጋራ እያጃመልን እየተናገርን እያጃመልን እየወጣን ይህች ሀገር አትመሰረትም፣ መልሳ አትገናኝም። ስለዚህ የባካችሁ ወገኖቼ እያንዳንዳችን ወደ ራሳችን እንመለስ ነው የምለው።
ኢትዮጵያ ብዙ ሞልቶ የተረፋት ሀገር ነች። ብዙ እሴት ያላት ነች እና ይህን መጠቀም ከተቻለ ለኢትዮጵያውያን ከበቂ በላይ መሆን የሚችል ሀገር ነው የሚለው ምንም የሚያጠያይቅ አይደለም። ብዙዎቻችን ይህን ልንረዳው እንችላለን። በዋናነት ግን እኔ ማንሳት የፈለግኩት ቁም ነገር ምን ብናደርግ ነው የሚሻለው የሚለውን በደንብ የቤት ስራ መውሰድ ካለብን በየመድረኮቹ የመጀመሪያው ጉዳይ ሰው የድርሻ የድርሻውን የሚወጣበትን መንገድ ምንከተል መልካም ነው እላለሁ። አሁን እዚህ ሀገር ያለው ችግር አሁን ከኔ በፊት የተናገረችው እህቴ ያነሳችው አለ፣ ብዙ አይነት ስካር ያለበት ነው። በጣም ብዙ አይነት መቀላቀል፣ በተለይም ደግሞ ብዙ የፖለቲካ ስካር ያለበት ሀገር እየሆነ ነው ያለው። መምህሩ ስለ ፖለቲካ ነው የሚያወራው፣ ነጋዴው ስለ ፖለቲካ ነው የሚያወራው፣ ሊስትሮ ስለ ፖለቲካ ነው የሚያወራ፣ እረኛው ብትጠይቀው ስለ ፖለቲካ ነው የሚያወራ። ከስራው ውጭ የሆነበት በጣም ትልልቅ ምሁር ያልከው የሆነ እንትን አምጥቶ ከመስራት ይልቅ ሌላ ፖለቲካ ውስጥ የገባበት ሁኔታ ነው ያለው። ፖለቲካ ይወቅ አይደለም፣ ኑሮ ሆነ ፖለቲካ። ፖለቲካ plus ሌብነት ደግሞ ተደመረና አጠቃላይ ምስቅልቅል ውስጥ እየገባን ያለ ነው። የመጀመሪያው ጉዳይ ማድረግ ያለብን ሰው በድርሻው ለዚች ወርቅ አገር ማበርከት የሚገባውን እንዲያበረክት በየፊናው መስራት አለበት። አሁን እኮ እኛ ታሪክ ብቻ አይደለም የምናወራ፣ በታሪክ ያለፉ ሰዎች እዚህ መካከላችን አሉ፣ ብዙ ሰዎች አሉ። ከነሱ መማር የምንችልበት ብዙ እድል አለ። ያንን እድል ተጠቅመን ስራ መስራት ካልተቻለ በጣም አስቸጋሪ ስለሚሆን እዚህ አካባቢ ላይ በደንብ ማየት አንዱ የመከባበር እሴት ነው። በመሰረታዊነት ጉለት የደረሰው የመደማመጥ እሴት ህዝቡ መሪውን እንዳያዳምጥ ተደርጎ ተሰርቷል። መሪ አይከበርም። መሪ ካልተከበረ እንዴት ሆነ ሀገር ትገነባለህ? ተማሪው መምህሩን ካላከበረ እንዴት ሆነ ሀገር ልትገነባ ትችላለህ? የሃይማኖት አባት በምዕመኑ መከበር ካልቻለ እንዴት አድርገህ ሀገር ልትገነባ ትችላለህ? ይሄ መሰረታዊ የሚባል ጉለት ያለው ስለሆነ ከመቀላቀል ጋር የሚመነጭ ስለሆነ ይህን አንድ አድርገን ብንወስደው። ሁለተኛ ትውልድ ስለ ሀገሩ አያውቅም፣ በፍጹም አያውቅም። ስለ ኢትዮጵያ ብዙ ሰው አያውቅም። የመጀመሪያው ጉዳይ ከካሪኩለም ከትምህርት ጀምሮ ኢትዮጵያ የምትባለውን ሀገር መላ ኢትዮጵያውያን እንዲያውቁ ማድረግ ነው ያለው። ኦሮሚያ ያለው ኢትዮጵያን በደንብ ያውቃል ወይ? አማራ ያለው በደንብ ኢትዮጵያን ያውቃል ወይ? ቤኒሻንጉል ያለው ኢትዮጵያን ያውቃታል ወይ ነው ወይስ መንደሩን ያውቃል? እዚህ አካባቢ በጣም መሰረታዊ የሚባል ጉለት ነው ያለ ነው። እህቴ ያነሳችው ቻይና የሚባለው ሀገር የትኛውም አፉን የፈታ ሰው በሙሉ ስለ ቻይና ነው የሚያወራው። ስለ ቻይና ፍቅር ይገልጻል። ዩኒቨርሲቲ ያለው ፕሮፌሰር the whole ስለ ሀገሩ ያውቃል። እኛ ጋር ብለን መጠየቅ ያስፈልጋል።
የኢትዮጵያ ፕሬስ ድርጅትን አመሰግናለሁ። የጋራ እሴት ላይ ብዙ ጊዜ ይነሳል። በእርግጥ ኢትዮጵያውያን የጋራ እሴት አለን ወይ፣ የጋራ ታሪክ አለን ወይ ብሎ አንዳንድ ሰዎች ያነሳሉ። እኔ እንደ አንትሮፖሎጂ መሬት ላይ ያለው እንደሚያጠና ሰው ስናይ አዎ አለን ነው፣ በሚገባ አለን ነው። ብዙ ምሁራን የተለያየ ነገር ይገልጻሉ። በአብዛኛው ግን ኢትዮጵያን በደንብ አጠኑ ከሚባሉት እንደ ዶናልድ ሌቪን የመሳሰሉት ሶስት ነገሮችን ያስቀምጣሉ። አንደኛ፣ ኢትዮጵያውያን ለረጅም ጊዜ ካደረጓቸው ያልተቋረጠ የረጅም ማህበረ ባህላዊ ታሪካዊ ግንኙነታቸው በመነጨ በሁሉም አካባቢ ላይ ልክ ኡስታዝ አቡበከር ወይም ዶክተር ወንድሜ እዚህ ጋር እንደሚያነሳው በውይይታቸው እንደሚያገልጹት እኔም ያደግኩበት ቦታ ላይ ተመሳሳይ ነገር ነው ያለው። ይህንን ነው ዶናልድ ሌቪን የሚያነሳው። ኢትዮጵያውያን በረጅም ጊዜ በነበራቸው ግንኙነት ያዳበሯቸው የጋራ እሴት አሏቸው። አንዱ ይሄ የኢትዮጵያውያን የረጅም ጊዜ interaction የቅፍለት የሚባለው caravan trade ከደቡብ ተነስቶ ደሴን አልፎ ወደ መተማ በዛ በኩል ሲሄድ፣ በዚህ በኩል ደግሞ ወደ ተለያዩ ወደቦች ሲሄድ ንግድ ብቻ ሳይሆን ሀሳብም ሆቴልም ስላልነበረ ማረፍን፣ መዋለድን፣ መገናኘትን መሰረት ያደረገ ግንኙነት ስለነበረ ገበያዎቻችን ስታዩቸው አሁን እዚህ አካባቢ ቅድም እንደሚነሳው አርጎብኛው፣ ኦሮምኛው፣ አፋርኛው፣ ትግርኛው፣ አማርኛው በአንድ አውድ በአንድ ገበያ አንግባባም ሳይሉ ተገባብተው ተነጋግደው ይሄዳሉ። እንዲህ አይነት ግንኙነቶች ለኢትዮጵያውያን የጋራ እሴት አንዱ መሰረት ናቸው ተብሎ ይገለጻል። ሁለተኛው ለሽምግልና ያለን እሳቤ፣ የግጭት ስርዓቶቻችን አንዳንድ ምሁራን ubiquitous resource ወይም ሁሉም ቦታ እንደ ኦክሲጅን የሚገኙ ነው ይሏቸዋል። ኢትዮጵያ ውስጥ ሁሉም ጋር ሽምግልናን ስናይ ዘራቸው ምንድን ነው፣ ብሔራቸው ምንድን ነው፣ እምነታቸው ምንድን ነው አንልም። በጣም እናከብራለን። ይሄ የሚያስተሳስረን ሙጫ ነው ማለት ነው፣ የጋራ እሴት ነው። ሶስተኛው በቅርብ ጊዜ እንደምታስታውሱት እንኳን አሁን ባየነው አንዳንዴ በጣም በጣም የገዘፈ ብሔርተኝነት አለ ተብሎ ከሚባልበት እንኳን አካባቢ የተለያዩ አካባቢ ቦታ ላይ በማይገመት መልኩ አንዳንድ ምሁራኖች ለእኛ አይቸግረንም መሬት ላይ ያለውን ስለምናውቅ፣ ሌሎቹ ግን እንደው ይሄ ወጣት ኢትዮጵያ በዚህ ሰዓት አደጋ ቢመጣ እንደው ሀገሬ ብሎ ይነሳል ወይስ የራሱን rhythm የራሱ ሙዚቃ ነው የሚያዳምጠው በሚባልበት ሰዓት ባለፈው 2-3 ዓመት ያየነው ነገር ኢትዮጵያ ስትነካ እንደ ሙጫ የሚነሳው ባህል በጋራ ብድግ የምንለው ነገር የኢትዮጵያዊነት የጋራ መገለጫ እሴታችን ነው። ይሄ ዋነኛ የሚያሳስረን የኛ የትላንትም የዛሬም የነገም ዋስትናችንን በሚታይም በማይታይም መልኩ በተጠናም ባልተጠናም መልኩ በእቅድም በትምህርትም በኩል ተገብቶ ተመቷል። ይሄ መሬት ላይ የምናየው ነው። ነገር ግን እየተንገዳገደ ነው እንጂ አሁንም ክብራን እዚህ ውስጥ ያላችሁም በሚዲያ የምትከታተሉት እንደምታስታውሱት ሰፊው የኢትዮጵያ ማይናገረው the silent majority የሚባለው ቦታ ላይ አሁን የምንለው እሴት አለ። ወደፊት ማምጣት አለብን። ለሀገረ መንግስት ወይም የ nation building ብሔረሰብ ለብሔረ ግንባታ ወደፊት አምጥቶ መስራት ያስፈልጋል።
ትክክለኛው አጀንዳ በትክክለኛው ከተማ ነው እየተነጋገርንበት ያለ ነው።
እኔ አንድ ነገር መናገር እፈልጋለሁ። ኢትዮጵያውያኖች የጋራ እሴት አለን ወይ የሚለው ጥያቄ ብዙም የሚያከራክር አይደለም። እኔ ማተኮር የምፈልገው ከወሎ ምድር የፈለቁ ነገር ግን ሌላው የኢትዮጵያ ሕዝብ እንዲጋራቸው የምፈልጋቸው ጥልቅ የሆኑ የሕዝብ እሴቶች አሉ። እኔ ከሁሉ በላይ የሚያስደንቀኝ የወሎ እሴት የወሎ ሕዝብ ለጊዜያዊ ችግር ዘላለማዊ ትክክለኛ መፍትሄ በማምጣት ይታወቃል ባይ ነኝ። አንዳንድ አካባቢዎች ለጊዜያዊ ችግር ብለው ዘላለማዊ የስህተት መፍትሄን አስቀምጠው ያልፋሉ። በቅርብ ቀን የደረሰብን ነገር ማየት ይቻላል። ለጊዜያዊ የስልጣን ፍላጎት ተብሎ ምን አይነት ዘላለማዊ የስህተት መፍትሄ ይዘው እንደመጡብን ሰዎች አይተናል። ወሎ በዚህ ረገድ እኔ ይገርመኛል። እንግዲህ ወሎ እንደምታውቁት በእስልምና እምነት ሽፋን ወሎን እየቀጠቀጠ እስላም ለማድረግ የመጣ ኃይል ነበረ። በክርስትና እምነት ሽፋን ቦሩ ሜዳ ላይ ወሎን ክርስቲያን ትሆናለህ ብሎ በጉልበት የቀጠቀጠ ኃይል ነበረ። ከዛ ወሎ ቁጭ ብሎ ማሰብ ነበረበት። አሃ ክርስቲያን ሆኜ ስቀመጥ በእስልምና ስም ነግሻለሁ ብሎ የሚመጣ ሰው ሃይማኖቴን ካልቀየርኩ ቢያንስ ቢያንስ በህይወት የመኖር መብቴን የሚነጥቀኝ ከሆነ፣ የሚገለኝ ከሆነ፣ በክርስቲያን ሃይማኖት ስም የግድ ክርስቲያን ካልሆንክ ብሎ በህይወት የመኖር መብቴን የሚነጥቀኝ ከሆነ፣ ምክንያቱም ስንት ሰው እንደሞተ እናውቃለን ወሎ ላይ። ከዚህ ሁላ ነገር ነገስታቱ በሃይማኖት ሽፋን ከሚጫወቱብኝ የሁለታችሁንም አልፈልግም፣ ሰው መሆንን መርጫለሁ ብሎ ነው ወሎ የጀመረው። ሰው መሆኑን ደግሞ ለማረጋገጥ የመጀመሪያ እርምጃ የወሰደው እነዚህን ነገስታቶች በተለያዩ ጊዜ እያጋደሉ በወሎ ህዝብ መካከል ቂምና በደል እንዲቆጠር አስበው ስለነበር ወሎ የመጀመሪያው እርምጃ የወሰደው ምንድን ነው? የገዳይና የሟችን ደም ማቀላቀል ነው። ስለዚህ ክርስቲያን ከእስላም ይጋባል። የሚወለደው ልጅ የገዳይም ደም አለበት፣ የሟችም ደም አለበት። ስለዚህ ማን ማንን ይገላል? ያ ብቻ አይደለም። እነዚህ ገዢዎች ተስፋ እንዲቆርጡ ጋብቻ ድረስ ገብቶ እስላምና ክርስቲያን ሁሉ ጋብቻ መስርተው የሚወለዱ ልጆች፣ እኛም እንግዲህ ከኔ መጀመሪያ መንግስቱ ዘገየ አባተ ጦሃ ኑርዬ ቀብራራ ወሎዬ ነው የሚባለው እንግዲህ እኔ። ስለዚህ እነዚህ ሴቶች ማለት እንደዚህ አይነት ጥልቅ የሆኑ ከቂም ይልቅ ፍቅርን የሚያመጡ ሀሳቦችን ልናጋራ የምንችልባቸው እድሎች አሉ። አመሰግናለሁ።
የኢትዮጵያ ችግሯ በግልጽ መወያየትን ማጣት ነውና እንዲህ አይነት ውይይቶች በተደጋጋሚ ቢደረጉ እና ቢበረታቱ እላለሁ። ታሪክ አለን፣ ምንም ጥርጥር የለውም። የ3000 ዘመንና ከዛም በላይ ታሪክ አልነበረንም ብለው የሚሞግቱን ሰዎች ከትዝብት ያለፈ ብዙ የሚያተርፉት ነገር ያለ አይመስለኝም። በእኔ እምነት ሊያሟግተን ይገባ የነበረው የትኛው ታሪካችንን እንኩራበት፣ የትኛውን ታሪካችንን ደግሞ አሳፋሪና አዋራጅ ስለነበር እንደሌለ ቆጥረን አናስታውሰው የሚል ወግ ነው። ድሮ ድሮ ጥንት ከብዙ መቶ ዓመታት በፊት ከዓለም ሁሉ ከቀደሙት ጋር ተሰይመን ድንጋይ ቆርቁረን አሁን በትንግርትነት የሚታዩ ስነ ሕንፃዎችን የሚያንጽ እውቀት፣ ባህር ተሻግሮ እስከ ግብፅና የመን ያስተዳደረ ብልሃት፣ በዛ ትራንስፖርት ባልነበረበት ዘመን እስከ አውሮፓ የዘለቀ የንግድ የበላይነት ነበረን። ከሁሉም በፊት የገዳ ስርዓትን መስርተን ለሕዝባችን የራሱን ያልተበረዘ ፍትህም የሰጠን ነበርን። ይህ በጊዜ አጋጣሚ ወንበር ላይ የተፈናጠጠ ባለ ዘውድ በፍጹም ሊሰርዘው የማይችለው የምንኮራበት ታሪካችን ነው። ከነዚህ ታላላቃን ሀገርን ተረክበው አንቀላፍተው ዓለም ጥሏቸው ሲሄድ በባዶ ኩራት ተኮፍሰው የተቀረው ዓለም በስልጣኔ ሲዘምን እነሱ ዘርና አጥንት እየቆጠሩ እነሱ በአእምሮ ደህይተው ይችን ኋላ ቀር ሀገር ያስረከቡን ንዝህላል ቅድመ አያቶችም ነበሩን። ይህ ደግሞ በቁጭት ለመነሳሳት ካልሆነ በስተቀር ልናስበው የማንፈልገው፣ ሳንነጋገር ተስማምተን የዘጋነው፣ እስካሁንም የኋሊት ሰቅዞ የያዘን እያወቅን የማናውቀው አሳፋሪ የታሪካችን ምዕራፍ ነው።
ጥንት አያቶቻችን ከወራሪዎቻቸው ጋር አንገት ለአንገት ተናንቀው በጦር በጎራዴ ታንክና ዲሞትፈር አንቀጥቅጠው ሳይማሩ በዲፕሎማሲ በልጠው ነጮችን በነጮች ላይ አስነስተው የመላ ጥቁር ሕዝቦች ያልበገር ባይነት ተምሳሌት ሆነው ይችን ኢትዮጵያ የምትባል የምስራቅ አፍሪካ ብርሃን የሆነች ሙሉ ሀገርም አስረክበውን ነበር። ይህ አንገታችንን ቀና አድርገን በሙሉ አፋችን ኩሩ ኢትዮጵያውያንን እንድንል ያደረገን ሁሌም በድል የሚያስፎክረን የሚያዘምረንና ናጎራውን የሚያስፏጨን አኩሪ ታሪካችን ነው። ደግሞም ነበርን ወገናችን በረሃብ አለንጋ ሲቆላ ለውሻችን ኬክ ለመቁረስ ያላመነታን፣ ምዕራብ በመንኮራኩር ሲመነጠቅ በአህያ ወገብ ላይ ቁጭ ብለን የዘፈንን፣ ፊውዳልና ጭሰኛ ለይተን በድሆች ላብ የቸረቸርን፣ የድሃውን ገበሬ ላብ እየጠጣን ምን ያህል እንደዋልንለት የታበይን። ለጋስም ነበርን። ለአውሮፓ ረሃብ ገንዘብ የላክን፣ ወደ ኮሪያ ጦር ያዘመትን፣ ማንዴላን ለነጻነት ያሰለጠንን፣ አፍሪካ አንድነትን በራሳችን ወጪ አስተናግደን የመሰረትን። ሌላም ነበርን ማረፊያዎች፣ ጭቆና አንገሸገሸን ብለው በታገሉ ወጣቶች ትከሻ ላይ ተንጠላጥለን ንጉሳችንን ከወንበራችን ስር የቀበርን፣ ለሰው ሕይወት የትንኝ ያህል ዋጋ ያልሰጠን፣ ካሰብነው የተለየ አሰበ ብለን በቀይ ሽብር ወጣት በጅምላ የጨፈጨፍን፣ ደም በደም ብለን ደግሞ ነጭ ሽብር አውጀን ወንድም እህት ያስፈጀን። ጠንካራም ደግሞ ነበርን። አንዲት ኢትዮጵያ ወይም ሞት ብለን በሀገር ፍቅር የናወዝን፣ ለዚች ውለታ ቢስ ሀገር ድንበር የተሰዋን፣ ከአፍሪካ ቀዳሚውን የጦር ኃይል የገነባን፣ ዘር ማንዘር ሳንቆጥር ሕዝብን አንድ አድርገን ኢትዮጵያዊን ዳር እስከ ዳር የዘመርን። አሁን ደግሞ አለን የባሰብን በብዝሃነት ስም በዘረኝነት የተቋሰልን፣ በአንድ አገር እልፍ ባንዲራ የሰቀልን፣ እልፍ መስመር ያሰመርን። ደግሞ በሌላ ጎን አለን ከኩዮቻችን ፈጥነን እያደግን ያለን፣ አብሳችን በዝቶ ከምንሸጠው ይልቅ የምንፈጀው በዝቶ ግራ ያጋባን፣ ከተማ ውስጥ ከአፍሪካ ቀድመን በባቡር የሄድን፣ የህንፃ ጫካ ጠቅጥቀን ለመተንፈሻ ቦታ ያጣን፣ አስፓልት በአስፓልት እየሆን ቆሻሻችንን ግድ ማስወገድ ያቃተንና ላያችን ላይ ተደርምሶ የገደለን፣ ታግለን ነፃ ያወጣናትን ሀገር ባህር አልባ ያደረግን፣ ደግሞ ያው ባህር ከኛ ውጭ የግመል መፈንጫ መሆኑን ለዓለም ያሳየን። ወዲህም አለን ውጭ ናፋቂዎች፣ የእኛ የሆነ የማይጥመን፣ ከድህነት በረሃ ላይ መሰዋትን የመረጥን፣ የአሳራት ለመሆን የቆረጥን። አለን ደግሞ ሌሎች ህሊናችንን በሆዳችን የቀየርን፣ ፍራንክ ካገኘን ሀገራችንን ለመሸጥ የማናመነታ፣ የወገናችንን የኋላ ቀርነት እርቃን በቱሪዝም ስም ስንሸቅጥ እፍረት የማይሰማን። ታዲያ በታሪካችን እንኩራ ወይስ እንሳቀቅ? መሪ ያስፈልገናል። አሳፋሪ ታሪካችንን ለቁጭት፣ አኩሪ ታሪካችንን ለጥንካሬ አውሎ የሚመራን መሪ። አሁን ለትውልድ እየተውን ያለነውን በዘር የመባላት የሚያስቆጭ ታሪክ መቋጫ አበጅቶለት በአብሮነት የሚያወዳጀን መሪ። ከሁሉም በላይ በኢትዮጵያዊነት ፍቅር የተለከፈ መሪ። ፈጣሪ ኢትዮጵያን አብዝቶ ይባርክ። አመሰግናለሁ።
አመሰግናለሁ። እንደ ደሴ ከተማ በእምነት ዙሪያ በእስልምና በክርስትና ባሉት ትውፊቶች ተከባብሮ ያለማንም አስገዳጅነት፣ ለምሳሌ ያህል የሃይማኖታዊ በዓላቶችን በምናከብርበት ሰዓት ሙስሊሞች ፈረስ ይዘው እየመጡ በጥምቀት፣ በመስቀል፣ በተለያዩ በዓላቶች እኛ ጋር ያከብራሉ። እኛም ደግሞ በሙስሊሞች ትላልቅ በዓላቶች እየተገኘን እንደዚሁ እያከበርን እንደዚሁ የጋራ እሴቶቻችን እስካሁን እንደተጠበቁ ነው ያሉት። ይህን ለማስኬድ ይህን ባለበት ለማስቀጠል ግን እንቅፋቶች የሉም አይባልም፣ አሉ። ያው ታላላቅ አባቶች ስላሉ ፈተናዎችን በመቋቋም የበሰሉ አመራሮች ስላሉ ከነሱ ጋር ነገሮች ሳይቀጣጠሉ በቅጠሉ እንደሚሉት የሃይማኖት አባቶች ጋር አብረው በመስራታቸው እስካሁን ከመቻቻል አልፎ ተከባብሮ እንዲኖር እንደ ደቦሎ እንደ ደሴ ከተማ እየተሰራ ይገኛል ማለት ነው። ሌሎች እንደ ኢትዮጵያ እንዴት ተከባብረን እሴቶቻችንን በአንድ ላይ እናስቀጥላቸው የተባለ እስካሁን ምሁራኑ ስትገልጹት እንደነበረው እኛም እንደ ሃይማኖት አባትነታችን በየመድረኩ የምናስተላልፋቸው መልእክቶች እነዚሁ ናቸው። በኢትዮጵያ እንደተባለው እምነት የሌለው ሕዝብ የለም። ሁሉም በሁሉም እምነት የሚመራ ነው። የእምነት መሪዎች ናቸው ከመንግስት አካላት በላይ ህዝቡን እየመሩትና እያስተገበሩት የሚገኙት። እዚህ ላይ አሁን ያስቸገረው ቅድም ምሁራኑ በዚህ ሲገልጹት እንደነበረው ሁሉም የየድርሻ አካላቱን መወጣት አቅቶና አንዳንድ ጊዜ የሃይማኖት አባት የሃይማኖትነት ስራውን መስራት አለመቻሉ፣ ዶክተሩ የዶክተርነቱን ስራ መስራቱን አቅቶ ሌላ ቦታ በመግባቱ፣ ሌሎችም የፖለቲካ አካላት በፖለቲካ ብቻ ስራቸው መስራት ሲገባ ወደ ሃይማኖት ጣልቃ በመግባታቸው እነዚህ ነገሮች ተደማምረው በአሁኑ ሰዓት ይህ ሊቀረፍ ያልቻለውን በሽታ አንጥተው ኢትዮጵያ አሁን በየጊዜው ምንም ኃጢአትም ፖለቲካም ችግር የሌለባቸው ሕፃናት፣ አዛውንት በየጊዜው ሲጠፉ ሲታረዱ እናያለን ማለት ነው። አንድ ወንድም አብረን ስንኖር ትልቅ ግንባታ እዚህ ደሴ ከተማ ገንብቷል። ሌላ ቦታም ግንባታ አለው ወደ አዲስ አበባ። እና ስንጨዋወት ምናል እኔ የምልህ አንተ እዚህ ግንባታ ትገነባለህ፣ ዘመዶችህ እዛ በክልል ከዚህ ደንበር ነው ከዚህ ክልል ነው እያሉ ይጣላሉ። ማን ሊኖርበት ነው እየተባልን እንጨዋወታለንና ይህ ክልል የሚባል ነገር ቢቀርና ሀገራችን አንድ ብትሆን ለማለት ነው። አመሰግናለሁ።
አመሰግናለሁ። ቢስሚላህ ራህማን ራሂም አልሐምዱሊላህ። እኔ ብዙ ትምህርት ያገኘሁበት አሁን መናገር ሳይሆን ወደ መስራት ለመሄድ የተዘጋጀሁበት በሚያጋጥመኝ በስብሰባ ላይ ከዚህ ቦታ ላይ ከዚህ ብዙ ትምህርት ያገኘሁበት ስለሆነ ወደዛ መሄዱን ነው። ወደዛ ይህንን የተማርኩትን ትምህርት ወደ ህዝቡ ማካፈልና ይህንን ትምህርት እንዲያገኙ ለማድረግ ምርጫ የወሰድኩት ነው። ችግር አይምጣ አይባልም፣ ትንሽ ችግር መምጣት ጥሩ ነው ይላሉ አባቶች። ይሄ ችግር መምጣት ትምህርት ስላለው አይብዛ እንጂ ችግር አስተማሪ ነው ተብሏል። የመጣው ችግር ሊያስተምረን ይገባል። ብዙዎቻችንንም አስተምሮናል። ያለፈው ችግር ልንማርበት ልንሰራበት የሚገባ ስለሆነ እኛ አባቶቻችን እውጭ እርስ በራሳቸው ወንድማማች ወይም ሌላ ሰው ተጣልተው ሲመጡ መጥተው ልጆቹ እንዳይሰሙ እቤት አያወሩም ጠባቸውን። ጥሩ ደስታ ያገኙትን ልጆቻቸው ላይ መጥተው ይናገሩ ነበር። አሁን ያለን ችግር የሚያባብስ እንጂ የሚያስታርቅ ጠፍቶ በለው በለው የሚል አገራችን ወደ ውድቀት ለመሄድ እየተዘጋጀች ስለሆነ ይሄ እኛ ባለንበት ጊዜ ሊሆን ስለማይገባ የሁላችንም ድርሻ የመንግስት ብቻ ድርሻ ሳይሆን የሁላችንም የሃይማኖት አባቱም የምሁሩም ስለሆነ ሁላችንም ጥረት ማድረግ አለብን።
አመሰግናለሁ። ከ30 ዓመት በፊት በፖለቲካ ውስጥ ከፍተኛ ስልጣን ላይ ነበርኩ። በመጨረሻ 2 ዓመት ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ሆኜ አገልግያለሁ። ከዛ በኋላ ከስልጣን ስንወርድ 30 ዓመት ያህል በጣሊያን ኤምባሲ ቆይቻለሁ። እኛ ከስልጣን ከወረድን በኋላ የተካን ኃይል ወይም መንግስት ብዙ ለውጥ ነው ያመጣው። ከሁሉ በፊት በእኛ ጊዜ ስለ ኢትዮጵያዊነት ጥያቄ የሚነሳበት ወቅት አልነበረም። ማንም ኢትዮጵያዊ የትም ቦታ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሄዶ ይሰራል፣ ይኖራል። እና በእንደዛ አይነት ሁኔታ የነበረውን አገሪቱን በዘር ተከፋፍሎ ብዙ ችግር እንደተፈጠረ እዛም ሆኜ እከታተል ነበር። ዶክተር አብይ ስልጣን ላይ ከመጣ በኋላ at least ኢትዮጵያዊነት ሲሰበክ በማየታችን እኔ በበኩሌ በጣም ከፍተኛ ደስታ ነበር የተሰማኝ። እና ያም ሆኖ አሁንም ቢሆን የዘር ልዩነት ከፍተኛ ችግር ይቺ ሀገር አሁን face የምታደርገው ችግር እንደሆነ ነው የሚታየኝ። ብዙ ችግር አለ። አሁንም ግን አሁን እዚህ መድረክ ላይ መጥቼ ብዙ ሰዎች ሲናገሩ ስሰማ ተስፋ አልቆርጥም። ኢትዮጵያ ይህንን ችግር አልፋ የበለጸገች ሀገር ትሆናለች የሚል እንትን ነው የሰጠኝ ስሜት። እና ይሄ ነገር በየጊዜው መዳበር አለበት፣ ውይይት መካሄድ አለበት። እንደተባለ ሁሉ እያንዳንዱ ብሔረሰብ ወይም አባል መብቱ መጠበቅ አለበት። ግን ዋና ገዢው ኢትዮጵያዊነት ሆኖ ኢትዮጵያን ወደ ላቀ ደረጃ ለማድረስ ሙከራ ቢደረግ ጥሩ ነው እላለሁ። በሌላ በኩል አንድ ተናጋሪ እንዳስቀመጡት እላይ ያለው ልዩነት እየዳበረ እየሰፋ የሚመስለን በፖለቲከኞች ደረጃ ያለው ንግግር ነው እንጂ እታች ያለው ሕዝብ አሁንም ቢሆን ስለ ሀገሩ ያለው ስሜት፣ ስለ አንድነቱ፣ አብሮነት ያለ ነው። እና ይሄንን እሴት ተጠቅመን እችን ሀገር ከመፍረስ ለማዳን እና ወደ ከፍተኛ ደረጃ እንድትሄድ ሁላችንም ጥረት እናድርግ የሚል አስተያየት ለመስጠት ነው። አመሰግናለሁ።
አመሰግናለሁ በጣም። Asset ኣችን ያለን value ን asset የትም ሀገር የለም፣ አይገኝም። በጣም ግሩም ነው። ይሄ ነው ማይባል asset ነው ያለን። ነገር ግን አሁንም እኔ ማስገንዘብ የምፈልገው balance ኣችን አንጣ። ችግሮቻችን መፈታት አለባቸው። ምንድነው እነዚህ ችግሮቻችን? ይሄ value ብለናል። አዎ፣ ግን transparency አለ ወይ? እንደገና indifference ከህዝቡና indifference ማለት ብሎ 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 አቅቶት እንደፈለጋችሁ የሚል የመተው ነገር አለ። ስለዚህ መንግስት መንቃትም ያለበት ይመስለኛል። ውሳኔዎቻችን ተግባራዊ ማድረግ፣ ሌብነት እንዋጋለን ስል መዋጋት፣ ዝም ብሎ ተናግሮ መውጣት feel good ደስ ብሎ እንሄዳለን፣ እንበተናለን። ከዛስ በጭብጥ እናርገው። መንግስት ጥርስ አለው። ህዝቡ ራሱንም ያድን፣ ህዝባችንንም ያድን። ከመንግስት ብዙ ነገር እንጠብቃለን። ራሱን ያጽዳ። ይሄን ስናደርግ ነው value ኣችን ልንጠብቅ የምንችለው።
እንዲህ አይነት መድረክ ለሀገራችን እጅጉን አስፈላጊ ነው። ማድነቅ እፈልጋለሁ። የኢትዮጵያ ፕሬስ ድርጅት በእንደዚህ አይነት ጥረት ለችግሮቻችን መፍትሄ የሚሆኑ አመላካች አቅጣጫዎች ሊወለዱ ይችላሉ። ብዙ እሴቶች ያሉን እውነት ነው። በተለይ ደግሞ አሁን ያለንበት የምንገኝበት አካባቢ መሰረቱን ያልለቀቀ ምናልባት የመጨረሻው ተስፋ የምንለው ሁኔታ ያለበት በመሆኑ ይሄም ሳይናድ ሳይሸሽ መፍትሄ ማምጣት እንዲችል አድርገን መጠቀም እንዳለብን እንድንገነዘብ ያስችለናል። So ችግሮች አሉ። ችግሮች እንዳይኖሩ አይጠበቅም መቼም። ኢትዮጵያ የብዙሃን ሀገር ነች። ብዙሃን ሀሳብ፣ ብዙሃን ፍላጎት፣ ብዙሃን አተያይ፣ ፍልስፍና፣ ስነ ጥበብ፣ እያንዳንዱ ሕዝብ ዓለምን የሚገነዘብበት ራሱን የቻለ አተያይ ያለበት ብዝሃነት የነገሰበት ሀገር እንደመሆኑ መጠን በአንድም ይሁን በሌላ መልኩ አለመግባባት ሊፈጠር ይችላል። ይህ አይደለም ችግሩ። ግን ደግሞ ችግሮች ሲገጥሙን መፍትሄ እንዴት ማምጣት አለብን የሚለው ጉዳይ ነው እኔ እንድናየው የምፈልገው። ሁሉንም ሰለባ ያደረጉ ችግሮቻችን ምንድን ናቸው ብለን ተጋፍጠን confront አድርገን የጋራ መፍትሄ ለማምጣት ካልሰራን በቀር በዚሁ መንገድ ምን ያህል እንደምንጓዝ አናቅም። ስለዚህ የብሔሮች አሉ፣ ብሔር ብሔረሰቦች ሀብቶቻችን ውበቶቻችን ናቸው ያሉ ናቸው። ኢትዮጵያ እውነታ ሲገለጥ በእነሱ ይገለጣል። ዞሮ ዞሮ ግን ይህን ልዩነት በደንብ ማስተናገድ የሚችል መሰረት፣ የ political economy መሰረት ጥለናል ወይ? የብሔሮች መኖር አይደለም የኢትዮጵያ ችግር። ሁላችንም ከአንድም ይሁን ከሌላ ብሔር ተገኝተናል። አንድም ይሁን ሌላ እምነት እንከተላለን። ግን ገደብ የሌለሽ የፖለቲካ ማደራጃ ሆኖ ሲውል ችግር መፍጠሩ አልቀረም። ስለዚህ ይሄ ነው ዛሬ ላይ ኢትዮጵያ ላለችበት ችግር በዋናነት ቀዳሚ ምክንያት ይጠቀስ ከተባለ ይሄ ጉዳይ ነው የሚሆነው። ይሄን confront ማድረግ ነው፣ በጋራ ውይይት ለማረቅ መሞከር ነው። ለዚህ ደግሞ ሁላችንም ሚና አለን። ያን ሚናችንን መወጣት መቻል አለብን።
አመሰግናለሁ። በርካታ ቁም ነገሮችን ወስደናል። ሁሉንም በተግባር ላይ መዋል የሚያስችል ጥበብና ብልሃት ይስጠን ነው ማለት የምፈልገው። እኔ ከኡስታዝም ከፕሮፌሰርም የተነሱ ሀሳቦች በእሴት ደረጃ በርካታ እሴት ያለበት ሀገር ነው። በተለይ በተለይ ከ18ኛው መቶ ክፍለ ዘመን መጨረሻ ጀምሮ በእነዚህ እሴቶች ላይ ከፍተኛ የሆነ የውስጥና የውጭ ዘመቻ ተከፍቷል። ይህም በመረዳት በኩል የሀገራችን ልሂቃን ብዙ ችግር አለባቸው ወይም ችግር አለብን ብዬ አላስብም። በእቅድ፣ በአደረጃጀት፣ በስትራቴጂ ነው ዘመቻ የተከፈተው። ኢትዮጵያ ቅድም የተባሉትን እሴቶቿ እንድታጣ፣ እሴት አልባ እንድትሆን፣ በቀጠናው ላይ ምንም አይነት ተጽዕኖ እንዳይኖራት፣ እርቃኗን የቀረች ሀገር እንድትሆን፣ እርቃኑን የቀረ ቤተሰብ፣ ማህበረሰብ፣ ሀገር የመፍጠር የጠላት ዘመቻ ነው የተከፈተብን። እዚህ ላይ ብዥታ አለን ብዬ አላስብም። ከዛ ጊዜ ጀምሮ በርካታ ጦርነቶችን አስተናግደናል። በርካታ ዘመቻዎች በውስጣችን አሉ። ዛሬ ያለዳው ዘማች ነን፣ ዋጋ እየከፈልን ያለ ነው።
የዛ ሁሉ ድምር ውጤት ላያችን ላይ ስለተደፋ ነው የሚል እምነት አለኝ። በእኔ እምነት ፈረንጆች ሁሉም ነገር የሚጀምረው ከቤት ነው ይላሉ። ቤተሰብ ላይ ስራ ሰርተናል ወይ? እንደው መጀመሪያ መንግስትን፣ አመራሩን በተለያየ መንገድ እንዘልፈዋለን፣ እንተቸዋለን፣ ተገቢ ነው። ግን እኛ የቤተሰብ ውጤት እኮ ነን፣ የዚህ ማህበረሰብ ውጤት እኮ ነን፣ የማንም ውጤት አይደለንም። So እንደ ሀገር በድምር ውጤት የዘራነውን ነው እያጨድን ያለን የሚለውን ወስደን ምንዘራው ዘር ላይ ነው focus ማድረግ ያለብን ብዬ አስባለሁ። በእኔ እምነት ቅድም የተነሳሱ እሴቶችን ደምረን ወስደን ቤተሰብ ላይ ምን አይነት አባት ነን? እስኪ እዚህ ቤት ያለን ሰዎች ራሳችንን እንጠይቅ። እኔ ለሚስቴ ምን አይነት ባል ነኝ? ለልጆቼ ምን አይነት አባት ነኝ? ለቤተሰቤ ምን አይነት መሪ ነኝ ብለን መጠየቅ አለብን ብዬ አስባለሁ። እዚህ ሀገር እየተፈጠረ ያለው የምስቅልቅል ውጤት ቤተሰብ ላይ ያልሰራ ነው ስራ ስላለ ነው የሚል እምነት አለኝ። እንግዲህ የቤተሰብ ማህበረሰብን ይፈጥራል፣ ማህበረሰብ ደግሞ አገር ይፈጥራል። ስለዚህ ዞር ብለን ቤታችንን፣ ቤተሰባችንን፣ ማህበረሰቡን፣ ትምህርት ቤቶች አካባቢ ከፍተኛ ትምህርት፣ ከፍተኛ ልህቀት ማዕከላትን፣ ዛሬ የፊልም ኢንዱስትሪው፣ የሙዚቃ ኢንዱስትሪው ያለበትን ሁኔታ በደንብ አድርገን ማየት፣ መፈተሽ፣ መስተካከል ያለበትን ማስተካከል፣ ማረም ያስፈልጋል ብዬ አስባለሁ። ወንድሜ ግዛቸው ቅድም ሲያነሳ ሁላችንም ፖለቲከኞች ሆነናል ብሏል። ቤተሰብ ፖለቲከኛ ከሆነ እኮ አጠቃላይ ትውልዱ ፖለቲከኛ ነው የሚሆነው። ሲንጋፖር እንደ ምሳሌ ባነሳ ሲንጋፖር ውስጥ የሁሉም ነገር መሰረት ስራ ነው። ሲንጋፖራውያን day and night ፖለቲካቸው ስራ ነው። መልፋት መድከም ነው። አገርን መለወጥ ነው። ዛሬ ሲንጋፖር ያለችበት ደረጃ ሁላችንም እንደምናውቀው በዓለም በጣም ከፍተኛ የሚባል የነፍስ ወከፍ ገቢ ያላት አገር ናት። ኢትዮጵያ ውስጥ ደግሞ ሁላችንም ፖለቲከኞች ሆነናል። ይሄ በጣም አደገኛ ነው፣ destructive ነው፣ በጣም አደገኛ ነው። ይሄን ለመቀየር በእኔ እምነት ቤተሰብ ላይ እንስራ። እንደዛ ከሆነ ይሄንን አገር የማንቀይርበት ሁኔታ አይኖርም የሚል እምነት አለኝ። ፈጣሪም ከኛ ጋራ ነው፣ ይባርከናል። እኛም ለመባረክ ዝግጁ እንሁን። ኢትዮጵያ ለዘላለም የተባረከች ትሁን። አመሰግናለሁ።
ቀጥለን በጥያቄ ደረጃ አልተነሳም፣ ግን ደግሞ ሳያጠቃልሉ ሀሳባቸውን መሄድ ስለሌለባቸው ቅድም የጀመርኩት ከኡስታዝ አልነበረ፣ አሁን ደግሞ ከተከበሩ ፕሮፌሰር መስፍን እጀምራለሁ።
ታላላቅ አባቶች፣ የሃይማኖት መሪዎች፣ እናቶች የሰጣችኋቸው ሀሳቦች በሙሉ እጅግ በጣም ገንቢዎች ናቸው፣ በጣም ጠቃሚዎች ናቸው። እኔ መቼም ደፋር መሆን አለብን ብዬ አስባለሁ። ደፋር ጥያቄ ካልጠየቅን ደፋር መልስ አናገኝም። አለበለዛ አለባብሰው ቢያርሱ ነው የሚሆነው። እኔ አሁን እዚህ ያላችሁ ትልልቅ አባቶች እና እናቶች ስትናገሩ በዚህ ቅጽበት ውስጥ የደሴ መንገድ ላይ የሚሄደውን ወጣት እያሰብኩ ነው። ይሄ ወጣት ደሴ መንገድ ላይ ያለው ወጣት ልክ እዚህ እንዳሉ አባቶች ነው የሚያስበው። አሁን አስገብቼ ብጠይቀው ይሄንኑ ነው የሚለው። ይሄ ከሆነ ተዋጥቶላችኋል። መሳጅዶች፣ ቤተክርስቲያናት ልክ እናንተ እንደምትናገሩት አባቶች የሚናገሩ ከሆነ ተዋጥቶላችኋል። ያ ካልሆነ ግን ገና ብዙ ስራ ይጠብቀናል። ለዚህ ነው ደፋር መሆን አለብን ያልኩት። እናቶች ሲናገሩ ነበር። እኔ የት ጋር የታጠፍ ነው ብዬ ነበር። አራት ትውልድ አራት መንግስት አሳልፌያለሁ። አራቱም መንግስታት ለሀገራቸው የሚችሉትን ሞክረዋል። ጥፋትም አጥፍተዋል። አንዳቸውም ንስሐ ሲገቡ አላየሁም። አንዳቸውም ጥፋት እዚህ ላይ አጥፍተናል ሲሉ አልሰማሁም አንድም ቀን። ብዙ ጥፋቶች ጠፍተዋል። ብዙ ትውልዶችን አጥተናል። ብዙ ክሬም የሆነውን ወጣቶቻችን አጥተናል። ስለዚህ ደፋር ጥያቄ ዛሬ ካልጠየቅን ደፋር መልስ አናገኝም ብለው ለዚህ ነው። ስለዚህ አሁን እዚህ እኔ እጅግ በጣም ማከብራቸው አርቲስት ደበበ እሸቱ ወይም እጅግ በጣም የምወደው ጸሐፊ ተውኔትና ደራሲ አያልነህ ሙላቱን ስለ ኢትዮጵያዊነት ተናገር ብለው ብላቸው የሚናገሩትን አውቀዋለሁ። ይህንን ነው ወይ የሚናገሩት ደጅ ያሉት ወጣቶች? እንደናንተ ነው ወይ እንደኛ ነው ወይ የሚያስቡት የኢትዮጵያ ወጣቶች? የኢትዮጵያ ወጣቶች ስል ደግሞ መሀል ያለነውን አይደለም፣ እዚያው አካባቢ ያለነውን አይደለም። ሂዱ ወደ ገጠር፣ ወደ ገጠር እንሂድ። የገጠሮቹ ልጆች ምንድን ነው የሚያስቡት? ከስራ አጥነትና ከሌላው ነገር ጋር ተደማምሮ ስለ ኢትዮጵያዊነት ምን እየተናገሩ ነው ያለው? ይህንን ማየት ያለብን። እንዲህ አይነት መድረኮች በጣም ያስፈልጉናል። ዞሮ ዞሮ ግን የኢትዮጵያ ፕሬስ ድርጅት በጣም ተሳክቶለታል እላለሁ። ይሄ ነገር መቀጠል መቻል አለበት። ስለ ኢትዮጵያዊነት ሲባል የተለያዩ የተገለሉ ወይም የተገፉ የህብረተሰብ ክፍሎችንም በትክክል ማወያየት አለበት። ኢትዮጵያዊነት ለእሷ ምኗ ነው፣ ለእሱ ምኑ ነው የሚለው ነገር በትክክል መፈታት አለበት ለማለት ያለው። እግዚአብሔር ይስጥልኝ።
አመሰግናለሁ። እኔም ያው ትንሹን ነገር ነው ያነሳ ነው። እሴት ብለን ስናነሳ እንደ ኢትዮጵያዊነት የቆጠርናቸው በጣም ኢምንቶቹን ትንሽ ማሳያ እንጂ የእኛነታችን መገለጫ አይደሉም። ግን ትልቁና መሰረታዊ ጉዳይ ጠፍቶብናልና እንዴት እንመልሰው ነው። እያጣነው እየሄደ እየጠፋብን እየመጣ ስለሆነ እንዴት እንታደገው ነው። እዚህ ቅድም አቶ ዙምራ ሲገልጹ የነበረው ነገር አለ። ይሄ የሰውነት ከፍታ ላይ መቆም ካልቻለን ሰውነት የሚባለው ነገር እኔ ብዙ ጊዜ አንድ ትልቅ ምሁር የሚናገሩት ንግግር አለ። እንደ ህይወቴ ትልቅ መርህ አድርጌ አየዋለሁና በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻልክ ጭማሪ ሸክም ነህ ይላሉ። ሰው ሊጨምር ሊያበረክት፣ ለሌላው ሊሰጥ፣ ለሌላው ተስፋ ሊሆን እንጂ ሊያጠፋ አይደለም የመጣው። እኛ ሀገር ወሎ rich ነው ታውቃላችሁ። በሸይኾቻችን አባቶቻችን የሚናገሩት አንድ ሃይማኖት አባት አንድ ወጣት መጥቶ እነ ሼህ የጅብ ስጋ መብላት ይፈቀዳል ወይ በሃይማኖቱ አላቸው። ጅብ መበላቱ ቀርቶ መባላቱን ባቆመ አሉት። አንዳንድ ጊዜ መጥቀሙ ቀርቶ መጉዳቱ በቀረ በጠፋ። ቅድም አቶ ተስፋዬም ሌሎቹም ሲገልጿቸው የነበሯቸው እኛነታችን የሚገልጹ ማለት ጥፋተኝነቱ ተሰምቶን እንኳን ራሳችንን ለማረም ቅድም ያልኳችሁ ሼህ ጫሊ ያው አንድ ቦታ ላይ ቁጭ ብለው ወዱእ እያረጉ ደረሰው አላየም፣ ከላያቸው ላይ ነው። እሱም ወዱእ እያረገ ውሃው ተንጠባጠበና ቀና ሲሉ ደረሰው ነው። ደረሴ ከላያችን ላይ ያሉት ደነገጠ። ምን ይበል ግን መስተካከል ስላለበት እነ ሼህ ገለባ ከላይ ነው የሚሆነው ብዬ አላቸው። እንትን ይሄ ራሳችንን ማየትና ለመለወጥ ለመቀየር መዘጋጀት ምንም አማራጭ የለውም። ጠፍቷል፣ ለማንም አንሰጠውም። ቅድም ሲገለጽ ነበር። በቃ ባለቤት ሆነን መውጣት አለብን። እኛ ሁልጊዜ ችግሮች ወደ ሌላ የምናደርስ ከሆነ እዚሁ እኛ ሀገር አንድ ሼህ አንዲት እናት ልጅ ሙቶባት በጣም ተጎድታ ስታለቅስ አይተው ተይ አላህ አይወድም፣ ኪታብ አይፈቅድም፣ መጽሐፍ እኮ ይከለክላል፣ ለምን እንደዚህ ታለቅሻለሽ፣ ሀዘን ቀንሽ እያሉ ብዙ መክረው ሴትየዋን አስታገሷት። በሌላ ጊዜ አባት ልጅ ሙቶባቸው እየዬ ብለው ሲያለቅሱ ሴትየዋ አየቻቸው፣ ደነገጠች። እንዴት ነሽ ሼህ ተረጋጉ እንጂ ኪታቡ እኮ አይፈቅድም፣ መጽሐፉ እኮ አይፈቅድም ስትላቸው መጽሐፉ ኪታቡ መች ሞተበት የሞተብኝ ነው ያሉ። እኛ ጋር ሲመጣ እኛ ራሳችንን ማየት ሳንችል አሁንም አሳልፈን ለሌላ እየሰጠን ችግሩን ነከሌ ነው እያልን እየጠቆመን ከሄድን አንድንም ለመንግስት የምንሰጠው ለሆነ አካል የምናስቀምጠው ነገር አይደለም። ፈተናው የጋራ ነው፣ ሁላችንም ነው ይዞ የሚያጠፋው። እየወደቅን ያለነው እኛ ነን። እንደ ሀገር ነው እየወደቀ ያለነው። ትውልድ ነው እየጠፋ ያለው። አገር ነው እየወደመ ያለው። እዚህ ትግራይ ላይ ብናስቀምጠው፣ እዚህ ኦሮሚያ ላይ፣ እዚህ አማራ ላይ አይሆንም። በቃ ኢትዮጵያ ላይ ነው ያለው መከራው። የሁላችንም ችግር ነው። የሁላችንም ውጤት ማሳያ ነው። መቀረፍ አለበት፣ መለወጥ አለበት። ለዚህ ደግሞ ከኔ ይጀመር። ቅድም ሲገልጸው ነበር አቶ አብርሃም፣ ቤተሰብ፣ ባለቤት፣ እኔ የሚል ተጠያቂ አካል መውጣት መቻል አለበት። እነዚህ በበኒ ኡመያ ስርወ መንግስት ዘመን መሪዎቹ ልጆቻቸውን ይተኩናል ብለው ስለሚያስቡ ከልጅነታቸው ያሰለጥኗቸዋልና አንድ ሃይማኖት አባት ልጁን ከሚያስተምሩት አልጋ ወራሹን ከተማሪ መካከል ጠርተው ገረፉት። እንዴ ምን አጠፋው አላቸው። ምንም። ምንድነው ጥፋቴ ንገሩኝ አላቸው። አልነግርህም አሉት። የንጉስ ልጅ ነው። ተገርፎ ጓደኞቹ ፊት የበታች ተደርጎ ግን ምክንያቱ እንኳን አልተነገረው። ምን ያድርጋቸው? አስተማሪው ናቸው። አንገቱን ደፍቶ ወጣ። ጊዜ መጣና እሱ ስልጣን ላይ ወጣ። ስልጣን ሲወጣ የመጀመሪያ ስራ የሰራው ያንን ሼክ መጥራት ነው። ለምንድን ነበር ያን ቀን የገረፉኝ? ዛሬ ቀኑ ደርሷል ይንገሩኝ አላቸው። ካልነገሩኝ እዚህ ሰው ፊት እርስዎን ነው የምገርፈው አላቸው። እኔም እነግርሃለሁ ጊዜው ደርሷል አሉት። ምንድን ነበር ምክንያት ስላቸው ምንም ምክንያት አልነበረኝም አሉት። እንዴ ታዲያ ያለ ምክንያት ነበር ሰው ፊት ያዋረድከኝ አላቸው። አይደለም፣ ወደፊት ስልጣኑን የምትይዘው አንተ እንደሆንክ ስለሚሰማኝ ሰው ያለ ምክንያት ሲበደል ምን ያህል እንደሚያመው እንድታውቀው ብዬ ነው ወደፊት የሚመጣውን ሰው ሲበደል እንደዚህ ነው የሚያመው። ሁላችንም ራሳችን ይሄ ጉዳይ እኔ ላይ፣ አንተ ላይ፣ አንቺ ላይ፣ ሁላችንም ላይ ሲደርስ ዛሬ ህመሞቹ በየቦታው ሲደርሱ የኔ ያንተ ህመም ናቸው። ነገ በተረኝነት እንመጣባቸዋለን። ለዚህ ነው ሁላችንም ባለቤቱ ነን፣ መፍትሄውን በጋራ መስራት ያለብን ነው የምለው። አመሰግናለሁ።
እጅግ እኮ ይሄ ራሱ አንድ ልዩ እሴት እኮ ነው። ብዙ ጊዜ በተለያዩ መድረኮች ጥሩ ጥሩ የሚያማልሉ ሀሳቦች ሲነሱ እኔም እጠይቃለሁ እውነት ለመናገር። እና አንድ ወቅት አቅራቢ የነበረው ዶክተር አለማየሁ ዋሴ ነበርና ስላቀረበው ነገር መጨረሻ ጥያቄ ተነሳና ምን አለ? እኔ ዛሬ ያቀረብኩት አዲስ ነገር አይደለም። በዓለም ምርጥ ምርጥ ሀሳቦች አሉ። ችግሩ ይሄ ምርጥ ሀሳብ የሚጠይቀው መስዋዕትነት ከፍሎ ወደ እቅድ ቀይሮ መስራት አለመቻል ነው። አሁን እኛ አንችልም እንዳለን ችለን ያለፍናቸው ነገሮች አስገራሚ አስደናቂ ናቸው። ለዓለም ከማንም በላይ ነፃነትን ያለመስጠት፣ ለነፃነት የመሞት፣ ለነፃነት መስዋዕትነት የመክፈል ብዙ አስገራሚ ጦርነቶችን አካሂደን ሊያውም ደግሞ በጦርነት ውስጥ የማንገናኝ ኃይሎች በትጥቅ ይዘት፣ በትጥቅ ብዛት፣ በስልጠና፣ በሌሎች ቴክኖሎጂዎች የማንገናኘው ጋር ገጥመን እናሸንፋለን በልባችን። ታዲያ ነፃነቱን ለምን እንፈልገዋለን? እርስ በርሳችን መልሰን ልንጋደል ልንጠፋፋ ከሆነ ስለምን እንፈልገዋለን? ስለዚህ ጉዳዩን ስክን ብሎ እውነቱን ተጋፍጦ በሰከነ መንገድ መወያየት ይጠይቃል። በዚህ በኩል ሁላችንም ኃላፊነት አለብን። ይህን ኃላፊነት ለመወጣት በምናደርገው ጥረት ውስጥ ወደ ጥፋት መንገድ እንድንሄድ የሚገፉ ምክንያቶች አሉ። ከሰዋዊ ባህሪያችን ክፉ ነገር የሚያማልለን ወይም ክፉም ባይሆን እንኳን አብስተን ራሳችን ለመጥቀም በምናደርገው ጥረት ውስጥ ፈታኝ ነገሮች አሉ። ግን ዛሬ ደሴ ላይ ሆነን ኢትዮጵያ እያሸነፈች ትሻገራለች ስለ ኢትዮጵያ በሚል ርዕስ ስንወያይ እዚህ ቦታ ላይ ኢትዮጵያ ልጆቿን ገብራ መልካም ነገርን ለማምጣት በመስዋዕትነት አሸንፋለች። ኢትዮጵያ ባሸነፈችበት ቦታ ላይ ሆነን አሁንም ስንነጋገር ለአዲስ አሸናፊነት በሚገባ መስራት አለብን። ይህ አሸናፊነት የሚጀምረው የሚመስለኝ የመጀመሪያው አካባቢ ቤተሰብና ግለሰብ ራሳቸውን ማሸነፍ አለባቸው። አሁን የሴራ መጥረቢያው መንጥሮ መንጥሮ በሰራው ስራ ዝቅ ስትሉ ዛሬ መሪ መሆናችሁን የሚከብድ ነገር ይገጥማችኋል። ሆነ ቀበሌ ቀበሌ እኮ ነው። ሆነ ቀበሌ ሄዳችሁ ስታወያዩ ቀበሌያችን በአግባቡ ተመርቷል አልተመራም አይደለም። የኛ ቀበሌ በእኛ ሰፈር ሰው አይመራም። ብሔር ሌላው ሌላውን ተውት እኮ አንዲት ቀበሌ በጣም አስቀያሚ በጣም አውዳሚ የሆነ የመበተን አደጋ ነው የገጠመን። Geographically አልተበተንም፣ እውነት ነው። በሀሳብ ግን ተበትነናል። ወደ አደጋ ሳንሄድ ካልሰበሰብነው ችግር አለው። ይህንን ያዳንበት ያከምንበት መንገድ ብዙ ያበሳቁላል። ስለዚህ የመጀመሪያው ሁሉም አካባቢ በኢትዮጵያ ያለ የትኛውም አካባቢ በአካባቢው ስላሉት ጉዳዮች ተመካክሮ ስለ ኢትዮጵያ መክሮ፣ ይህ ስለ ኢትዮጵያ የሚለው መድረክ ከፕሬስ ድርጅት ስርጭት የበለጠ ወጥቶ የህዝቡ መድረክ ሆኖ community ው መነጋገር አለበት፣ ማህበረሰብ መነጋገር አለበት፣ መወያየት አለበት። ይሄ በጣም የቤት ስራ መሆን አለበት። ነጻነት ያስፈልገናል፣ ሀገር ያስፈልገናል፣ አለች እንዴት አድርገን እናስቀጥላት ብሎ በወጉ የጎደለንን ነገር መመካከር አለብን። በዓለም ላይ እስካሁን መጽሐፍ ቅዱስም ቁርአንም ስታነቡ ሌላ history ስታነቡ ተደረገ ከተባለው ክፋት ከፀሐይ በታች እኛ ያልተፈጸመብንና እኛ ያልፈጸምነው ምን አለ? እሱም የሚያጠፋ ቢሆን ኖሮ ጠፍተን ነበር። ስለዚህ የመጣንበት መንገድ ከደማችን ከአጥንታችን ጋር የተሳሰረ ለዘመናት የተሸጋገረ የካበተ ጥሩ ነገር ስላለን እሱ ጠብቆን ነው ባይ ነኝ እኔ። ስለዚህ ይሄ ውይይት ለመላ ኢትዮጵያ በትሩፋትነት እንዲያገለግል ካስፈለገ የለውጥ ሞዴል ያስፈልገዋል ባይ ነኝ እኔ። ተነጋግሮ ማለፍ ብቻ ሳይሆን ምስለ አእምሮ ፈጥሮ ሰው ምንድን ነው ይሄ እሴት እንዴት ተደርጎ ይገንባ ወዘተ የሚለው ለሁሉም ሊደርሰው ይገባል። የግለሰብ ጥቅም አለው፣ የህብረተሰብ ጥቅም አለው፣ የሀገር ጥቅም አለው፣ የህዝብ ጥቅም አለው፣ ዓለም አቀፋዊ ጥቅም አለው። እኛ እኮ አገራችንን እናማለን። ተጎድቶም ቢሆን አገሩን እንዳያማ አገሩን ለሌላ ኃይል አሳልፎ የማይሰጥ መልካሙን ነገር ብቻ የሚናገር ዜጋ መፍጠር አለብን። እኛ እኮ ተሻግሮ የሄደ ሰው ጣቢያ ከፍቶ የራሱን አገር ከእግር እስከ ራሷ ሙሉ ቀናትን ሙሉ ዓመታትን ያው ሟርት እኔ ከየት እንደሚያመጡት እንዴት እንደሚፈልቅላቸው ማለት ነው። እዛ ሀገር ሄደው እነዛ የተለወጡበትን መንገድ ለምን አይነግሩንም? እና ሁኔታችን ባለ ሶስት እርከኑ ሞዴል ለእኔ ማለት ነው በሚገባ ተሰርቶ ተቀምሮ አንዱ ለአንዱ እየሰጠው እየተወያየን እየተነጋገር ጊዜ መለወጥ የምንችለው ባጠረ ጊዜ፣ የተራዘመ ጊዜ የሚጠይቀው ደግሞ የተራዘመ ጊዜ እየሰራ ነው መሄድ አለብን። ይሄን ውይይት እንዲዘጋጅ ላደረገው ለኢትዮጵያ ፕሬስ ድርጅት አመራሮችና ሙያተኞች፣ እንዲይዞ ለተቀበለን ለወሎ ማህበረሰብ እና ለአመራራቸው፣ ሁላችሁም ጥሪውን አክብራችሁ በመምጣታችሁና እዚህ በመሳተፋችሁ፣ መልካም መልካም ነገር በማበርከታችሁ፣ ከዛ ደግሞ ሁለቱ አቅራቢዎች በሚገባ ጥሩ ጥሩ ነገር ሰጥተውናል። እድሜ ይስጣችሁ በሉልኝ እነሱን።
ለሁሉም የኢትዮጵያ ፕሬስ ድርጅት staff ኦች ለሚደክሙት እናመስግናቸው። እኔ በአንድ ሀሳብ መዝጋት እፈልጋለሁ። እንደ ሐኪም ለኢትዮጵያ መድኃኒት እዘዝ ብባል የማዘው fraternity የሚባለውን ነገር ነው። Fraternity ማለት ወንድማማችነት ነው። Sorority እህትማማችነት ነው። እኔ የእናቴ አባቴ ልጅ ከሆነ፣ ወንድሜ ከሆነ ቢያጠፋ ይቅር እለዋለሁ፣ ቢቸገር ረዳዋለሁ፣ ችግር ውስጥ ቢገባ አወጣዋለሁ፣ ጸልይለታለሁ። ለምን? ወንድሜ ነው። እኔ recommend የማደርገው ኢትዮጵያኖች ሁሉ፣ ሁሉም ኢትዮጵያዊ ወንድ ወንድሜ ነው ብለን እናስብ። ሁሏም ያንዳንዷ ኢትዮጵያዊ ሴት እህቴ ነች ብለን በዚህ mindset እንመላለስ። ኦሮሞ ሆነ፣ አማራ ሆነ፣ ትግሬ ሆነ፣ ጉራጌ ሆነ፣ ወንዱ በሙሉ ወንድሜ ነው፣ ሴቷ በሙሉ እህቴ ነች ብለን ካሰብን ጥላቻ አይኖርም። ከየት ይመጣል? የአባቴ እናቴን ልጅ ምን አደርገዋለሁ? የአባቴ እናቴን ልጅ ምን አረጋታለሁ? በዚህ ሀሳብ ብንመላለስ ወንድማማች እህትማማች እንሆናለን። ወንድማማች የምንሆነው የአንድ አይነት ሃይማኖት ስለሆንን አይደለም። ሙስሊም ወንድሜ ነው። ክርስቲያኑ ኦርቶዶክሱ ወንድሜ ነው። ካቶሊኩ ወንድሜ ነው። እህቴ ነች ሙስሊሟ፣ ኦርቶዶክሷ እህቴ ነች፣ ፕሮቴስታንቷ እህቴ ነች። በሃይማኖት በብሔር ውስጥ ወንድማማችነትና እህትማማችነትን ካስገባን በጣም ጤነኛ የምታድግ የምትበለጽግ ኢትዮጵያ ትኖረናለች ብዬ አምናለሁ። ያቀረባችሁት ሀሳብ እጅግ በጣም የከበረ ነው፣ ውድ ነው። ከፍለህ አዳምጥ ብባል ከፍዬ ከመድረክም ከእናንተ የሚቀረቡትን ሀሳቦች ከፍዬ መጥቼ አዳምጥ ነበር። ስለዚህ እንደ ቦርድ አባልነቴ የኢትዮጵያ ፕሬስ ድርጅትን ወክዬ እጅግ በጣም አመሰግናቸዋለሁ።